አዲሱ የትራምፕ አስተዳደር ከአሜሪካ ምድር ሊያባርሩ የሚችሉ ስደተኞች እነማን እነማን ናቸው የሚሉትን በዕለቱ የጂኤምሲ ዴሊ መረጃ አጭር መረጃ እንመለከታለን። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like ማድረግ አትርሱ እያለን ወደ ዕለቱ ሰሞናዊ አሜሪካን የተመለከተ ጉዳይ አለፍን። ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ በህገ ወጥ መልኩ የገቡ ስደተኞችን ወደ መጡበት እንደሚያባረሩ ቃል መግባታቸው ከዚህ ቀደም ይታወሳል። የዶናልድ ትራምፕ አስተዳደር እና የትኞቹን ስደተኞች ከአሜሪካ ምድር ሊያባረሩ ይችላሉ? የዓለም ልዕለ ኃያሉ ሀገር የሆነችው አሜሪካ ከ2 ሳምንታት ፕሬዝዳንታዊ ምርጫ ያካሄደ ሲሆን ዶናልድ ትራምፕ ምርጫውን አሸንፈዋል። የምርጫው ውጤት ከታወቀ በኋላ የብዙዎች ትኩረት የሆነው ጥር ላይ ስራ የሚጀምረው አዲሱ የዶናልድ ትራምፕ አስተዳደር ምን ይመስላል የሚለውን ለማየት ነው። በተለይ ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ለአሜሪካውያን ቃል ከገቧቸው ጉዳዮች መካከል የመኖሪያ ፈቃድ የሌላቸውና በአሜሪካ ከተሞች የሚኖሩ ስደተኞችን አባረራለሁ ማለታቸው አንዱ ነበር። ይህንን ተከትሎ በአሜሪካ የሚኖሩ ነገር ግን የመኖሪያ እንደዚሁም የስራ ፈቃድ የሌላቸው ስደተኞች ተገደው ከሀገሩ ለማስወጣት ወቅቱ የደረሰበት ወቅት ነው ሲሉ ተደምጠዋል። ወንጀል ያልፈጸሙና ተቀጥረው ከሚያገለግሉባቸው ግቢ ላይ ግብር የማይከፍሉ አንዳንድ አካላትን በአዲሱ የዶናልድ ትራምፕ አስተዳደር ሊያባርሩ እንደሚችሉ በተደጋጋሚ ሲዝቱ እንደዚሁም ሲናገሩ ተደምጠው ነበር። የዶናልድ የነጩ ቤት የመጀመሪያ ቀንና የህገወጥ ስደተኞች እጣ ፈንታ ምን ይመስላል የሚል ጥያቄ የጫረ ጉዳይ ነበር። ጥር 20 በሚጀመረው የዶናልድ ትራምፕ አስተዳደር ውስጥ ምክትል ፕሬዚዳንት የሆኑት ዲጄ በበኩላቸው በመጀመሪያው ዙር 1 ሚሊዮን ስደተኞችን እንደሚያባርሩ ቃል ገብተዋል። በአሜሪካ አሁን ላይ 13 ሚሊዮን ህገወጥ ስደተኞች ያሉ ሲሆን በዜግነት አሜሪካዊ የሆኑ 5 ሚሊዮን ዜጎች ደግሞ የመኖሪያና የስራ ፍቃድ ከሌላቸው ቤተሰቦች የተወለዱ መሆናቸው ጭምር ተሰምቷል። ይሁንና ዶናልድ ትራምፕ ከቤኒያ እንደዚሁም ደግሞ ከተለያዩ ተቋማት በማቋቋም ስራ የተለመዱ ሲሆኑ እስካሁን በይፋ ምን ያህል የትኞቹን ያክል ስደተኞችና ከየት ሀገር የመጡ ስደተኞችን እንደሚያባርሩም በዝርዝር አልተደመጡም አሊያም ሲናገሩም አልተሰሙም። ነገር ግን ጥር 20 አዲሱ የትራምፕ አስተዳደር ስራ እንደሚጀምርና እነዚህን ስደተኞችን ቀስ በቀስ ከሀገሪቱ እንደሚያስወጣም በቃሉ መሰረት አጀንዳ ይዞ ስራውን እንደሚጀምር የወጡት መረጃዎች ሲጠቁሙ ለማየት ችለናል።